ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ። ቸሩ መድኃኒዓለም የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ አደራችሁ? እንደየሰዓት ጊዜ ያቆጣጠራችሁ። ዛሬ ደግሞ የፍርኖ ዱቄት እንጀራ በመጥበሻ እየጋገርኩ ነው። እዩት ሲያምር ማለት ነው። እንግዲህ ደግሜ ያው ወደ ቪዲዮ የቀዳሁት ከዚህ በፊትም ሰርቻለሁ። የፍርኖ ዱቄት እንጀራ እንዲሁም የመጥበሻ እንጀራ፣ የተለያየ እንጀራ እሰራለሁ። ያው የትእዛዝ ነው። ዛሬ ደግሞ ትእዛዝ መጥቶብኝ እየሰራሁ ነው ማለት ነው። እንግዲህ ይህን ትናንትና ያቦካሁት የሚገርማችሁ በጣም የሚያምር እንጀራ ነው የሆነልኝ። እርሾዬ ብዙ ስለነበረ በወዲያው ነው የቦካልኝ በ24 ሰዓት ውስጥ ማለት ነው። ያው ሳቦካው ደግሞ እንደተለመደው እኔ ያቦካሁት ድሮ እንደማቦካው ከዚህ በፊት አቦካክ እስከ አቦካኩ ብዬ የለቀኩት ቪዲዮ አለ። እሱን ማየት ትችላላችሁ። የፍርኖ ዱቄት እንዲሁም የተለያዩ ነገሮችን ጨምረን፣ ይሄ ግን ዛሬ በጣም ትንሽ ማሽላ ብቻ ነው ያለበት እንጂ በብዛት ፍርኖ ዱቄት ብቻ ነው ማለት ይቻላል ማለት ነው። እዩት ሲያምር ደግሞ በጣም ነው የሚያምረው። የሚገርማችሁ 24 ሰዓት ነው እንግዲህ ያደረው፣ አድሮ ውሎ ነው ዛሬ ማለት ነው መጋገር ያለሁት። እና በሐሙስ ጠዋት አብኩቼ ያው አርብ ወደ ማታ እየጋገርኩት ነው ማለት ነው። እኔ ማለት ነው ሐሙስ ነው ያቦካሁት፣ አርብ ወደ ማታ አካባቢ አሁን እየጋገርኩት ይገኛለሁ ማለት ነው። የትእዛዝ ነው፣ ታዝዤ በመጥበሻ ጋግሪልኝ በሱ ነው የሚሻለኝ ለፍሪጅ ለማስቀመጥ ብለውኝ ይሄን የመሰለ ያው እየጋገርኩ ነው ያለሁት ማለት ነው። ትንሽዬ ማሽላ አድርጌበታለሁ፣ ዘንጋዳ ወይም ማሽላ የሚባለውን እና ትንሽዬ አብሽ አለው። ዱቄቱ ፍርኖ ዱቄቱን እምሱት ታምሷል። ሁልጊዜም እንደምላችሁ ሲታመስ ቀለል ይላል፣ ለሆድ አይከብድም፣ ቆንጆ ይሆናል ማለት ነው። ማንኛውም ፍርኖ ዱቄት እንግዲህ ፍሪጅ ውስጥ አድርጎ ሱፐር ማርኬት ውስጥ ይገኛል። ያው ውጭ ያለን ሰዎች ማለት ነው፣ ከኢትዮጵያ ውጭ ያላችሁ ያው ይሆናል ማለት ነው። ያው ኢትዮጵያ ያላችሁ እንጀራ የእህል ስለምታገኙ አስፈጭታችሁ ነው የምትጠቀሙት። በስደት ያለነው ግን እንግዲህ የተለያየ አማራጮችን እየተጠቀምን ነው እንጀራ ምንጋግረው፣ እንግዲህ እንደኔ ማለት ነው ከሆናችሁ ማለት ነው። እና ዱቄቴን አምሼ በደንብ አርጌ አመስኩት። Oven ውስጥ አስገብቼ ነው ያመስኩት። እኔ 3 ኪሎ ነው ያቦካሁት። 3 ኪሎ አብኩቼ 24 ሰዓት አብኩቼ በደንብ እሽት አድርጋችሁ ትንሽዬ ማሽላ ከበረደ በኋላ መጀመሪያ ዱቄቱን ታምሳላችሁ። ዱቄቱ ከታመሰ በኋላ ትነፉታላችሁ። ከነፋችሁ በኋላ ብርድ ካለ በኋላ ለብ ባለ፣ በጣም ባልቀዘቀዘ፣ በጣም ባልሞቀ ውሃ፣ ትንሽ ሞቅ ባለ ውሃ ይቦካል ማለት ነው። ትንሽ ማሽላና አብሽ ጨምራችሁ ከዛ በ24 ሰዓት ውስጥ እንደዚህ በደንብ ቦክቶ ታገኙታላችሁ። ትንሽ ቅጥን አድርጋችሁት ደግሞ በደንብ ነው ማቀጥነው። እኔ ወዲያውኑ እዛው ላይ ነው ማቀጥነው። ይሄ እኔ የጋገርኩት የቤት እንጀራ ነው። እቺ በእጄ ያስኳት ብራውን በደንብ ማሽላ ያለባት ናት ማለት ነው። የቤት የጋገርኩት ትልቁ ሙጎጎ ነው። ይሄ ደግሞ እንግዲህ የመጥበሻ ነው ማለት ነው። እና ወገኖቼ ያው እንጀራ እህል ማታገኙ እያልኩ ነው ወደዚህ ሁልጊዜ የማቀርበው፣ የትእዛዝም ስለምሰራ ሁልጊዜ እያልኩ ነው። በመጥበሻም እንደዚህ የሚያምር እንጀራ መጋገር ይቻላል። እኔ ትንሽ እናት መጥበሻዬ እንደው የሚገርማችሁ ትቻት ነበር እዚህ በፊት ያልኳችሁ ብያችሁ ነበር፣ መጥበሻ አትጣሉ ብዬ በ baking powder ና ጨው አድርጌ በደንብ ነው ያጸዳዋት ማለት ነው። አሁን እየጋገርኩባት ነው። ቆንጆ ድንች ወጥ ሰርቼ ነበር። በዚህ እንግዲህ ቀምሼ ያሳያችኋለሁ። ይሄን ጭርስ አድርጌ ከሰራራው በኋላ ነው ወደ እንጀራዬ የተመለስኩት። አሁን ቁጥር አንድ አድርጌ ቀንሼ ትቼ እዛ ሙሉ በሙሉ እንጀራዬን እየጋገርኩ ነው ማለት ነው። እና ሰው ሲያዘኝ እንደዚህ ሰራለሁኝ። ለእናንተም ደግሞ ደስ ያለኝን ነገር አሳያችኋለሁ። እንግዲህ ይሄ በጣም ቆንጆ እንጀራ ስለሆነ እንደዚህ አድርገው በ24 ሰዓት መጋገር እየተቻለ ለምንድን ነው ታዲያ የሚጨናነቁት እንጀራ የማይበሉት እያልኩ አንዳንድ ሰዎች ስለሚጠይቁኝ በውስጥ ማለት ነው። ለዛ ነው ያቀረብኩላችሁ። Subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ ሁኑ ወገኖቼ። እንደምን ዋላችሁ አደራችሁ። እግዚአብሔር ሰላሙን ያውጅልን፣ መድኃኒዓለም ሀገራችን ሰላም ያደርግልን። እዩት፣ ለስላሳ ደስ የሚል እንደፈለጋችሁት የሚሆን እንጀራ፣ አነስ ያለች ትንሽዬ እንጀራ እንግዲህ የሀገራችንን እንጎቻ የምንላት ማለት ነው። በመጥበሻ ያው እየጋገሩ መደርደር ነው። ይሄ ለፍሪጅ በጣም ይመቻል ለማስቀመጥ። እንግዲህ በተለይ ወንዶች ወንደላጤዎች ምናምን ይመቻቸዋል። ይችን የሚበቃቸውን ያክል እያሞቁ ይበላሉ ማለት ነው። ለዛ ነው በዚህ የሚፈልጉት እንጂ በትልቁ መጎጎም ያው ጋግራለሁ ስታዘዝ ማለት ነው። ለቤቴ በዛ ነው የምጋግረው።
አንዳንድ ሰዎች ደግሞ በዚህ ደስ ይላቸዋል፣ ምርጫቸው ነው ማለት ነው። እና እንዳልኳችሁ በጣም ቆንጆ እንጀራ ነው። በ24 ሰዓት ይደርስላችኋል። አምስት አድርጋችሁ ፍርኖ ዱቄታችሁን እህል ማታገኙ ማለት ነው። እንዲሁም ጥቁር ስንዴ ካገኛችሁ፣ ጥቁር ድንኩል ማይል የሚባለው በዚህ ሀገር፣ ጥቁር ስንዴን ካላችሁ ጨማምር አድርጋችሁ፣ ካልሆነም ደግሞ ፍርኖ ዱቄቱን ብቻ ትንሽ ማሽላ ካገኛችሁ፣ በቆሎ ካገኛችሁ ጭምር አድርጋችሁ ንፍት አምሳችሁ ማለት ነው። ፍርኖ ዱቄቱ ብቻ ነው መታመስ የሚፈልገው። እሱን አምሳችሁ ብርድ ሲላችሁ ነፍታችሁ እሽት አድርጋችሁ ለብ ባለ ውሃ ታቦኩትና 24 ሰዓት እርሾ መኖር አለበት። የዳቦ እርሾ ወይም ደግሞ የእንጀራ ያስቀመጣችሁት እርሾ እሱን ጨምራችሁ ታሳድሩና በደንብ ቅጥን አድርጋችሁ ነው የምትተውት። ልክ እንጀራ ወፈር ያለ እንጀራ እንትን እንደምትጋግሩት አድርጋችሁ ነው የምትተውት። ባንዴ በማግስቱ ትንሽ ከጨመረ ከፈለጋችሁ መጨመር ነው ማለት ነው። ከዛ ስታቀጥኑ ወዲያው ብጥብጥ አድርጋችሁ ትንሽዬ ጨው ጨምራችሁ 5 ደቂቃ ደግሞ ተቆዩትና እንደገና እንደዚሁ መጋገር ትጀምራላችሁ ማለት ነው። ከዚህ በፊት እንግዲህ የሰራው ስላለ እሱን ማየት ትችላላችሁ ማለት ነው ስለ እንጀራ። እና ይህን የመሰለ በጣም ለስላሳ የሚገርማችሁ በጣም ደስ የሚል እንጀራ አይኑ በስማም ምንም በቃ ከጤፍ አይተናነስም። በእውነት ነጭ ጤፍ የመሰለ እንጀራ ነው። እንግዲህ በመጥበሻ እንደዚህ መጋገርም ይቻላል ልላችሁ ፈልጌ ነው ወገኖቼ። እየጨረስኩ ነው አሁን። እና ይሄ ደግሞ እዚህ በፊት ትናንት የጋገርኩት እንጀራ ነው ለቤቴ ማለት ነው። የቤት እንጀራ ነው። ትልቁ በትልቁ ሙጎጎ ደግሞ እንደዚህ ያማረ ብራውን የሆነ ጤፍ የመሰለ እንጀራ ድብልቅልቅ አድርጌ የተለያዩ እህሎችን ጋግሬ ነበር ማለት ነው። እና እንዲህ አድርጋችሁ እንግዲህ ያማረ እንጀራ መጋገር ይቻላል ለማለት ፈልጌ ነው ወገኖቼ። አሁን ቅርብ አድርጌ ቀምሼ አሳያችሁና ከእናንተ ጋር ሰነባበታለሁ። ሞክሩትና ብሉ። ቀላል ነው በጣም። በ24 ሰዓት እንጀራ መጋገር ከተቻለ ምን አስገዛችሁ? የፍርኖ ዱቄት ዳቦ ምናምን ከምትገዙ ዱቄቷን ብቻ ግዝት አድርጋችሁ እንደዚህ ምስ አድርጋችሁ በ24 ሰዓት ቡክት አድርጋችሁ ቆንጆ እንጀራ ታገኛላችሁ ለማለት ፈልጌ ነው ወገኖቼ። ሀገራችን የሚሰማውን ሁሉ ፈጣሪ አምላክ ያብርድልን። የሁላችሁን ሁሉ ጨርሻለሁ እኔ። እንግዲህ ትዕዛዝ እንደዚህ እየጋገርን እንገኛለን። በአካባቢያችን ያላችሁ እንግዲህ ማዘዝ ትችላላችሁ። ይህን ሁሉ እንጀራ እንደዚህ አሳምረን ጋግረናል። እንግዲህ አስቀድማችሁ ካዘዛችሁ እንደዚህ ተጋግሮ ይሰጣችኋል ማለት ነው። እና በሀገራችን የሚሰማውን ሁሉ መከራ ደግሞ እግዚአብሔር አምላክ ያቁርልን። በጸሎታችሁ ደግሞ አስቡን። ሁላችሁም ለሀገራችሁ ጸሎት አድርጉ። ከሁሉ መከራ እንዲሰውረን ኤርትራውያን፣ ኢትዮጵያውያን ወገኖቻችን። ወጤ ደግሞ የውላችሁ የድንች ወጥ እንደዚህ ዶሮ ወጥ የመሰለ የድንች ወጥ ሰርቼ ነበረ። የምስርም አለ። እንግዲህ ቅርብ አድርጌ ለቤተሰብ ሰጣለሁ። ከእናንተ ጋር መሰናበታለሁ ማለት ነው። ያው እንጀራው አቦካኩ ስለምታውቁት ብዬ እንጀራው መሀል ላይ ነው። እንደውም ቆንጆ እንጀራ ሳየው እንደ ለምን አላሳያቸውም ብዬ ወደ እናንተ ቪዲዮውን ትንሽ የቀረጽኩት ማለት ነው። አንድ 10 ደቂቃ እና በጣም አሪፍ ነው ማለት ነው። አማራጭ አንዳንዴ እየጋገራችሁ ብትበሉ አሪፍ ነው፣ በቀላሉ ባገኛችሁት እህል ማለት ነው። በተለይ ጥቁር ስንዴዎች ምናምን እነሱ እንደበላልቃችሁ ትንሽዬ በቆሎ፣ ማሽላ ምናምን አድርጋችሁ ልቅ አድርጋችሁ ሽት አድርጋችሁ አብኩታችሁ ከተዋችሁት በ2 ቀንም በ3 ቀንም መጋገር ይቻላል። ባገኛችሁት በ24 ሰዓትም እንደዚሁ ይጋገራል ማለት ነው። እና በጣም አሪፍ ነው። እና ግድ አብሲት ምናምን ምናምን አይልም ደግሞ ይሄ እንጀራ የሚገርማችሁ በ24 ሰዓት ነው ዝም ብሎ የሚጋገረው በሙቅ ውሃ ብቻ ለብ ባለ ውሃ። እና ይሄን ይመስላል እንግዲህ። እኔ ምስር ሰርቻለሁ፣ ሰላጣ ቆርጫለሁ፣ ቲማቲም ቁርጥ ምናምን እና ድንች ወጥ አድርጌ ቀመስኩትና ለቤተሰብ እሰጣለሁ ማለት ነው። አሁን የጋገርኩትን እንጀራ ትንሽ በጎን አድርጌ እንግዲህ ደህና ሁኑልኝ። እኛ ምሳችን እንበላለን። ደህና ሁኑልኝ። ከተመቻችሁ like እያደረጋችሁ አበረታቱኝ። ለምታውቋቸው ደግሞ subscribe አስደርጉልኝ። ቤተሰቦቼ፣ ወገኖቼ እግዚአብሔር ይስጥልኝ ስላያችሁልኝ አመሰግናለሁ።
በሚቀጥለው ቆንጆ ቪዲዮ እለቅላችኋለሁ ብዬ አስባለሁ። መልካሙን ነገር ሁሉ ያሰማን። ለሀገራችን፣ ለወገናችን፣ ለኢትዮጵያውያን፣ ለኤርትራውያን መልካሙን ሁሉ ይስጠን። የኢትዮጵያን ትንሳኤ ያቅርብልን እላችኋለሁ። Bye bye ወገኖች፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ደህና ሁኑልኝ። Bye bye።